ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ለአንተ ይሁን ወንድሜ ብሬክስ፣ እንዴት ነህ? ሰላም ነህ ወይ? እኔ ፈጣሪ ይመስገን ሰላም ነኝ። ያው ስቃውም ችግሩን ቢበዛብኝ በሱ ቸርነት እዚህ ደርሻለሁ። ወንድሜ አንድ ማስቸግርህ ነገር ቢኖር በጣም ችግር ላይ ስላለሁ እንድትተባበረኝ ፈልጌ ነው። በእግዚአብሔር ስም ወንድሜ እባክህ እንድትተባበረኝ ፈልጌ ነው። በጣም ችግር ላይ ነው ያለው። ችግሬ በጣም የጠና ነው። የኔ 1 አመት ከ5 ወር ደሞዝ አይከፈለኝም። በነጣ ነው እየሰራ ያለሁት። ሀገሬም ላኩ ብላቸው ሊልኩኝም አልቻሉ። የምሰራበትን ብር ስጡኝ ብላቸው ምንም መልስ የለም። ስጠይቃቸው ምንም መልስ አይመልሱልኝም። ባልየውም ሚስቲቱም ምንም በቃ ዝም ብዬ ስራ ብቻ ነው ስራ ሰራለሁ። ስራ ግን ቀን ጠዋት የተገተርኩ ማታ ነው፣ እረፍት የለኝም። ስራ በጣም ነው የምሰራው። እኔ ደግሞ አሁን በጣም አመመኝ። እንዳንድ ጎንና ጎኔ በጣም ያመኛል፣ በጣም ይወጋኛል፣ ያቃጥለኛል። በጎኔ መተኛት አልችልም እና በጣም በጣም ችግሬ የባሰ ነው። ወንድሜ እባክህ በፈጣሪ ስም ይዤሃለሁ። እዚህ ችግር ከዚህ ፈተና እንዴት እንደምወጣ እንድትተባበረኝ ነው ወንድሜ። ስራ እንደሚበዛብህ አውቃለሁ። ነገር ግን የኔም ችግር በጣም የባሰ የጠና ነው። እናትና አባቴ ደካማ ናቸው። እምረዳቸው እኔ ነኝ። እህት ወንድሞቼንም የማስተምራቸው እኔ ነኝ። ነገር ግን አሁን በቃ 1 አመት ከ5 ወር ሆኖኛል ብር መላክ ካቆምኩኝ። ብር ልኬ አላውቅም። ቤተሰቦችንም አናግሬ አላውቅም። እና በጣም እኔ ችግር የባሰ ነው። የምሰራበት ደሞዝ አይከፈለኝም። እኔ ስመጣ ግን እንደ ማንኛቸውም ሰው በህጋው ነው የመጣሁት። አሁን ግን ምንም በቃ በጣም ችግር የባሰ ነው። በጣም ነው ያመመኝ። ወገኖቼ እኔ ድረሱልኝ። ወገን ለወገን ደራሽ ነው። እናንተ ካልደረሳችሁልኝ ማንም የሚደርስልኝ ስለሌለ ወገኖች እባካችሁ ወገን ያለ እኔ ድረሱልኝ። እህታችሁ ኢትዮጵያዊ ነኝ። እንደዚህ የምሰቃየው እየተሰቃየሁ ነው ያለሁት እና በቃ በጣም ችግር የባሰ ነው። እህት ወንድሞችም ትምህርታቸው ሊቋረጥ ነው። አመት ከ5 ወር ሆኖኛል። ብር መላክ አቁሜያለሁኝ። ልኬም አላውቅም። እናትና አባቴም ደካማ ናቸው። እምረዳቸው እኔ ነኝ። እረዳቸዋለሁ ብዬ መጥቼ ነበር። አሁን ግን ምንም ነገሮች ሁሉ አልተሳኩልኝም። እስከ ዛሬ ግን እህት ወንድሞ እህቶችን እኔ እንደዚህ በሚዲያ ላይ ሳያቸው ለእነሱ በጣም አለቅሳለሁ፣ አስባለሁ። በጣም ነበር እንዴት እንደዚህ ይሆናል እያልኩ አስባለሁ። በጣም ነበር ማለቅሰው። አሁን ግን ከኔ ላይ ደረሰ። በጣም ብቻ ከባድ ነው። እናንተም በእኔ ልትፈርዱ ትችላላችሁ ወገኖች፣ ማለት ያልደረሰባችሁ እንዴት ይህን ያክል አመት ትብኝ ይሆናል። እኔ ግን ይህን ያክል አመት ስቀመጥ የደም እንባ እያለቀስኩ ነው። የደም እንባ እያለቀስኩ አይኔም ሊጠፋ ነው። እዚህ ጋር እንዳለ አይኔ ቀኝ አይኔ እና ይሄኛው አይኔ ሳይ ትክክል አይደለም፣ ይጨልመኛል፣ ብዙም አያይልኝም። የወጣ እንደ እጢ ነገር ወጥቶብኛል እዚህም አይኔም እና ጎንና ጎኔ ደግሞ በጣም ነው የሚያመኝ። ኩላሊቴ fail ሊያደርግ ነው። እኔ ወገኖቼ ድረሱልኝ፣ በእውነት ወገን ያለ ድረሱልኝ። እኔ እዚህ ጨለማ እንዴት ብዬ እንደምወጣ ለሀገር ያብቁኝ። ለሚመለከተው አካል እንዲደርስልኝ ነው የምፈልገው። ለምን በነጣ እንደምሰራ ብቻ እኔ ግራው ግብት አለኝ። ሌት ቀን ቆሜ እየሰራሁ በቃ እንደ ሰው አልቆጠርም። ከቤት ወፍ አለች። የወፊቱን ያክል ከኔ ለወፊቱ ነው ክብር ያላቸው፣ ለወፋቸው በጣም ያከብሯት። እኔ ግን ስለምንም ነገር ምንም የድንጋይ ያክል ምንም አልተቆጠርኩኝ። በዛ ላይ ሲወጡ ከሰው ጋር እንዳልገናኝ እንቱን ያጠፉብኛል። አጥፍተው ነው የሚሄዱት፣ ይቆልፉታል። ካርድም ገዝቼ ሰው ጋር እንዳልገናኝም የምሰራበት ደሞዜን አልሰጥም እና በጣም እኔ ከባድ ነው ወንድሜ ብሬክስዬ፣ እኔ ለሚመለከተው አካል እንድታቀርብልኝ ብቻ ነው የምፈልገው። ወገን ለወገን ደራሽ ነን ወገኖቼ፣ ድረሱልኝ። ሳልሞት ከሞትኩ በኋላ በእውነት በኋላ አስክሬን እንደዚህ እናድርግ እንላክ ብትሉልኝ ምንም አይጠቅመኝም። አሁን ሳልሞት ድረሱልኝ ወገኖች፣ እዚህ ችግር እንዴት እንደምወጣ እኔ በጣም ነው ያመመኝ። እንዳለ ያቃጥለኛል ጎንና ጎኔ፣ በጎኔ መተኛት አልችልም። በጣም ነው ያመመኝ። አይኔም በቃ ሁሉ ነገር እና በጣም ችግር ላይ ነው ያለሁት ወገኖቼ፣ ድረሱልኝ። ወገን ለወገን ደራሽ ነው። እንደዚህ እንደማወራው አይደለም። በጣም ከባድ ነው ያለሁበት ነገር። በእኔ ቦታ ሆናችሁ ብታዩት እንዴት እንደምን እንጃ ብቻ። 1 አመት ከ5 ወር በነጣ መስራት ማለት እንግዲህ የምታውቁት ታውቁታላችሁ። የዚህን ሀገር ስራ የመጣ ነው ቤተሰብ ልንረዳ እንጂ በነጣ ልንሰራ አይደለም። ስለዚህ ወንድሜ ብሬክስዬ በፈጣሪ ስም ይዤሃለሁ። እኔ እህትህ ኢትዮጵያዊ ነኝ፣ እንድትተባበረኝ እፈልጋለሁ። በእግዚአብሔር ስም ጠይቅሃለሁ። በራሴም ትኬት ቆርጬ እንዳልሄድ ያስቀመጥኩትን ብር ካስቀመጥኩበት አወጥተው ወስደውታል። የኔ በደል በጣም የጠና ነው ወገኖች፣ ወገን ለወገን ደራሽ ነው። ድረሱልኝ።
እኔ በጣም ነው ያመመኝ በእውነት፣ ኩላሊቴ fail ሳያደርግ ብትደርሱልኝ፣ እናቴን እንኳ ባያት። እኔ እናቴ ያላችሁ በእናታችሁ ግን ይህንን የምታውቁት እኔ እናቴን እንኳ አይችልሙት። እኔ ልጄን መጣልሽ በ5 ወሩ ነው ትቼ የመጣሁት። በወለድኩ በ5 ወሩ ነው ትቼ የመጣሁት። ይሙት ይዳን እሱን ምንም የማውቀው ነገር የለኝም። እና በቃ ብሬክስዬ እኔ በፈጣሪ ስም ይዤሃለሁ። እኔ በዚህ ቶሎ ፍጥን ብለህ እንድታወጣ የዚህ ስቃይ እኔ እናቴ ልጅ ሳልሞት። ደግሞ የማስተላልፈው ነገር ቢኖር ለሪያድ ኤምባሲ እንዲደርስልኝ ነው። ለምንድን ነው ኤምባሲዎች ለምንድን ነው ስልክ የማታነሱልን? ስልክ በምደውል ሰዓት ስልካቸው ዝግ ነው። ስልካችሁን ለምንድን ነው የማትከፍቱልን ወገኖቼ? እናንተ ካልደረሳችሁልን ማን ነው የሚደርስልን? እና እባካችሁ በኢሞና በወሳብም መልእክት ሳስቀምጥላችኋለሁ። እኔ ብዙ ጊዜ በኢሞና በወሳብ መልእክት ሳስቀምጥላቸው ያውታል፣ ያውትና ግን መልስ አይመልሱልኝም። እኔ ደግሞ በቀጥታ መደወል አልችልም ወገኖቼ፣ ምክንያቱም የምሰራበት ብር ስለማይከፈለኝ እኔ ብር የለኝም በቀጥታ ለመደወል። እና እባካችሁ በወሳብ መልእክት እያስቀመጥኩላቸው ብዙ ጊዜ እያዩት መልስ ሊሰጡኝ አልቻሉም። እና ስለዚህ ወገኖች ለምንድን ነው እናንተ ካልደረሳችሁ ማንም የሚደርስልን ስለሌለ ለምንድን ነው ችግራችን የማትረዱልን? ስልካችሁን ክፍት አድርጉልን እባካችሁ ወገኖች። እኔ ቀጥታ መደወልም ብር ስለሌለ በወሳብ እያስቀመጥኩላቸው በቃ ሁሉም እያዩ ዝም ነው የሚሉኝ፣ አይመልሱልኝም። ስለዚህ እኔ እባካችሁ የመንግስት ያለህ ወገኖች የተባበሩኝ። ለምንድን ነው እስቲ እናንተ ካልደረሳችሁልን ማንኛው ሰው ነው የሚደርስልን? ወገን ለወገን ደራሽ ነው። እባካችሁ ስልካችሁን ክፍት አድርጉልን። በወሳብ መልእክት ስናስቀምጥላችሁ ሰምታችሁ ዝም አትበሉ፣ መልሱልን እባካችሁ። በፈጣሪ ስም ይዣችኋለሁ። እባካችሁ ወገኖች።